ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ ጥር 23 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቆም እናደርጋችሁ። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በችሎቱ ላይ ታስረው እንዲቀርቡ ትዕዛዝ ሰጥቶባቸዋል። ጉዳዩ ምንድን ነው የሚለውን ዜናችን ይዞታል፣ ሰሙታላችሁ። ሲኤንኤን አሁንም ከኢትዮጵያ አየር መንገድ ራስ አልወርድም ብሏል። ከዚሁ ጋር በተያያዘም ከሁለት የትግራይ ተወላጆች ጋር በተያያዘ አንድ የውንጀላ ዘገባን አሰራጭቷል። በዚህ ዙሪያም የያዝነው መረጃ ለትሰሙታላችሁ። ህወሓት በኢሳያስ ጦር የተያዘብኝን ቦታ ማስለቀቅ አልቻልኩም ብሏል። ተደጋጋሚ ሙከራዎችንም ማድረጉን ጠቁሟል። በትግራይ ነዳጅ በመጥፋቱ ሁሉም ነገር ቀጥ አድርጎታል። ከዚሁ ጋር በተያያዘም የተባበሩት መንግስታት ድርጅት ያወጣው መረጃ አለ። ይህንን በተመለከተ በዝርዝር የምናደርሳችሁ መረጃ ይኖራል። በሳውዲ በእስር ስቃይ ላይ ለሚገኙ ኢትዮጵያውያን ለመድረስ መንግስት በጎ የሚያስብል እርምጃን መውሰድ ጀምሯል። በዚህ ዙሪያ ምን ተደረገ የሚለውንም በዜናችን ዝርዝር ላይ ታገኙታላችሁ። እነዚህ ሌሎች መረጃዎችንም በዜና ቆይታችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያለን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ታስረው እንዲቀርቡ ሲል ችሎቱ አዘዘ። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ታስረው እንዲቀርቡ ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ጉዳዮች ወንጀል ችሎት ነው። ፍርድ ቤቱ በሰጠው ትዕዛዝም ፖሊስ አቶ ኃይለማርያም ደሳለኝን ካሉበት አፈላልጎ አስሮ ያቅርብ ብሏል። ጉዳዩ ከሙስና ክስ ጋር በተያያዘ መሆኑም ታውቋል። ከህዳር 4 ቀን 2011 ዓ.ም ጀምሮ በእስር ላይ የሚገኙት የቀድሞ የሜቴክ ዳይሬክተር ሜጀር ጀነራል ክንፈ ዳኘው ጋር የተያያዘ ነው። በዚህ የክስ መዝገብ ስር ሜጀር ጀነራል ክንፈ ዳኘውን ጨምሮ አራት ተከሳሾች ከእርሻ መሳሪያ ግዢ ጋር ተያይዞ በተመሰረተባቸው የሙስና ክስ የመከላከያ ማስረጃ ማሰማት መጀመሩ የሚታወስ ነው። ጉዳዩ ሰፊ የሆነ መንግስታዊ ግዢን የያዘ ሲሆን በዚህም የበርካታ ከፍተኛ ባለስልጣናትን ምስክርነት ይጠይቃል። በዚህ መሰረት በሐምሌ 11 ቀን 2013 ዓ.ም የገንዘብ ሚኒስትሩ አቶ አህመድ ሽዴ ፍርድ ቤት ቀርበው ከክሱ ጋር በተያያዘ ምስክርነታቸውን እንዲሰጡ ተደርጓል። በዚህም አቶ አህመድ ሽዴ እንደ አውሮፓውያኑ በ2014 ዓ.ም በተደረገ በዝቅተኛ ወለድ ስምምነት ኢትዮጵያ ከፖላንድ መንግስት ባገኘችው 50 ሚሊዮን ዶላር ገንዘብ እዛው ፖላንድ ሀገር ለሚገኙ የእርሻ መሳሪያ መለዋወጫ ኩባንያዎች መከፈሉንና ገንዘቡ ወደ ሀገር ውስጥ አለመግባቱንም በማብራራት የመከላከያ የምስክርነት ቃላቸው ተሰጥቶም እንደነበር የሚታወስ ነው። ሌላው በዚህ የክስ መዝገብ በመከላከያ ምስክርነት እንዲቀርቡ በተደጋጋሚ መጥሪያ እንዲደርሳቸው ትዕዛዝ ተሰጥቶባቸው የነበሩት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ነበሩ። ለአቶ ኃይለማርያም ደሳለኝ መጥሪያ እንዲደርስ የታዘዘው የፌዴራል ፖሊስ በቀድሞ ጠቅላይ ሚኒስትር ጽሕፈት ቤት በኩል አፈላልጌ ላገኛቸው አልቻልኩም ሲል መልስም ሰጥቶ ነበር። የተከሳሽ ጠበቆች በበኩላቸው አቶ ኃይለማርያም ደሳለኝ በግላቸው የሮማን ፋውንዴሽን እንደሚሰሩና በመንግስት ፖሊስ እጀባ እየተደረገላቸው እንደሚንቀሳቀሱ ጠቅሰው ይህ በሆነበት ሁኔታ ፖሊስ ላገኛቸው አልቻልኩም በማለት የሰጠው ምላሽ አግባብነት የሌለው ነው ሲሉ በድጋሚ ትዕዛዝ እንዲሰጥላቸው ፍርድ ቤቱን ጠይቀዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ጉዳዮች ወንጀል ችሎት ፖሊስ አቶ ኃይለማርያም ደሳለኝን ካሉበት አፈላልጎ አስሮ እንዲያቀርባቸው ትዕዛዝ ሰጥቷል። በዚህ መዝገብ የተከሳሾችን የመከላከያ ማስረጃ ለመስማት ለመጋቢት 8፣ 9 እና 12 ተለዋጭ ቀጠሮ ተሰጥቷል። በሌላ በኩል የመዝገብ ቁጥር 229443 ከመርከብ ግዢ የሙስና ክስ ጋር ተያይዞ በዛሬው ቀጠሮ ችሎቱ በጽሕፈት በኩል የነ ሜጀር ጀነራል ክንፈ ዳኘውን ጉዳይ ተመልክቷል። ተከሳሾቹ ከዚሁ ከመርከብ ግዢ ጋር ተያይዞ ስለ ጉዳዩ ያውቃሉ ያላቸውን የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ፣ በውጭ ጉዳይ በኩል የቀድሞ ኢታማዦር ሹም ጀነራል ሳሞራ የኑስ እንዲሁም ዶክተር መኩሪያ ኃይሌን፣ ሜጀር ጀነራል አብዱል ሰላም፣ ሻለቃ ሰመረ ኃይሌን እና ባህር ዳር ይገኛሉ ያላቸው ኮሎኔል ጋሻውን ጨምሮ ሌሎችን መጥሪያ እንዲደርሳቸው ፍርድ ቤቱ ትዕዛዝ እንዲሰጥላቸው ጠይቀዋል። ፍርድ ቤቱ ማግኘት የምትችሏቸውን የመከላከያ ምስክሮቻችሁን ለማግኘት በራሳችሁም ጥረት አድርጉ ያለ ሲሆን ነገር ግን ጠበቆቻቸው በተገኙበት በጉዳዩ ላይ ማብራሪያ ካለ ለመጠባበቅም ለፊታችን ረቡዕ ማለትም ጥር 25 ቀን ቀጠሮ ሰጥቷል።
ከህወሓት ጋር በተያያዘ ኢትዮጵያ ጦርነት ውስጥ ከገባችበት ጀምሮ በኢትዮጵያ አየር መንገድ ላይ ከፍተኛ የፕሮፓጋንዳ ዘመቻ የከፈተው ሲኤንኤን በቅርቡ ባወጣው አንድ መረጃ ሁለት ሰዎች ኮበለሉ በማለት የኢትዮጵያ አየር መንገድ ሰራተኞች ድርጅት ጥለው እየኮበለሉ በማስመሰል ፖለቲካዊ ይዘት ያለውን አንድ ዘገባ ይዞ ወጥቷል። ዘገባው ሁለት የትግራይ ተወላጆች የሆኑ የአየር መንገዱ ground technician አበባ ጭኖ ወደ ቤልጂየም ሲበር በነበረ አንድ ካርጎ አውሮፕላን ውስጥ ተደብቀው ቤልጂየም መግባታቸውን ያመላክታል። ዘገባው አክሎም ከእነዚህ ሁለት ግለሰቦች ተሰጠኝ ባለው መረጃ የሰራተኞቹን ኩብለላ ቤተሰቦቻቸው ከአስቸኳይ ጊዜ አዋጁ ጋር በተያያዘ በእስር ላይ እንደሆኑ ገልጸውለትም እነሱም ቢሆኑ የዚህ ስጋት ተጋሪ በመሆናቸው ለመኮብለል የተገደዱ መሆኑን በማመላከት መረጃውን አሰራጭቷል። ከዚሁ ጋር በተያያዘም ጠቅላይ ሚኒስትር ቢሮን በጉዳዩ ዙሪያ ምላሽ እንዲሰጥ አድርጌያለሁ ያለው ይኸው የሲኤንኤን ዘገባ ከጠቅላይ ሚኒስትር ቢሮ በተሰጠው ምላሽም ግለሰቦቹ ሀገር ለቀው ሄዱ ከመባሉ በፊት በኢትዮጵያ የአስቸኳይ ጊዜ አዋጁ የተነሳ መሆኑና ከዚሁ ጋር በተያያዘም የሚታሰሩ ሰዎችም እየተለቀቁ መሆናቸውን በማመላከት ጉዳዩ ከአስቸኳይ ጊዜ አዋጁ ጋር የማይገናኝ ነገር ግን የሚገናኝ ተደርጎ መሰራጨቱ ትክክል አለመሆኑ ተብራርቷል። ሲኤንኤን በዚሁ ዘገባው የኢትዮጵያ አየር መንገድ ከዚህ ቀደምም ወደ ዋሽንግተን ባደረገው በረራ ተመሳሳይ ሁኔታ የገጠመ መሆኑንም በማመላከት የአየር መንገዱን ዝቅ የማድረግ ዘመቻ ታይቶበታል። በነገራችን ላይ ከዚህ ሲኤንኤን ቀደምም የኢትዮጵያ አየር መንገድ ጦር መሳሪያ እያመላለሰ ነው በማለትም የአየር መንገዱን ስም ለማጥፋት ሞክሮ ስኬት ሳያገኝ መቅረቱ የሚታወስ ነው። በሳውዲ የሚገኙ ኢትዮጵያን የመንግስት ያለህ እያሉ በስቃይ ላይ ሲሆኑ ከበርካታ ጊዜያት ጥያቄና አቤቱታ በኋላ በኢትዮጵያ ከፍተኛ ባለስልጣናት የሚመራ ልዑካን ቡድን ወደ ሳውዲ በማምራት በጉዳዩ ዙሪያ ከሳውዲ ከፍተኛ አመራሮች ጋር በሰፊው ተወያይቷል። የልዑካን ቡድኑ የገንዘብ ሚኒስትሩ አህመድ ሽዴ፣ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን፣ በሳውዲ አረቢያ የኢፌዴሪ ባለሙሉ ስልጣን አምባሳደር ሌንጮ ባቲ እንዲሁም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ዶክተር ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ እና ሌሎች አመራሮችን ያካተተ ነው። የልዑካን ቡድኑ የጉዞ ዓላማ የሁለቱ ሀገራት ግንኙነት ስለሚጠናከርበት እንዲሁም በሳውዲ አረቢያ የሚገኙ ወገኖች የአጭር ጊዜና ዘላቂ መፍትሄዎች ስለሚያገኙበት ሁኔታ ከከፍተኛ ባለስልጣናት ጋር ለመምከር መሆኑንም የውጭ ጉዳይ ሚኒስቴር መረጃ አመላክቷል። ቡድኑ ባለፉት 4 ቀናት በነበረው ቆይታ በሪያድ ከኢትዮጵያ ኮሚኒቲ አመራሮችና አባላት ጋር፣ ከሃይማኖት መሪዎች እንዲሁም የንግዱ ማህበረሰብ ጋር የተወያየ ሲሆን ከሳውዲ መንግስት በኩል ደግሞ ከሀገር ውስጥ ጉዳይ ሚኒስትር ልዑል አብዱል አዚዝ ቢን ሳዑድ ቢን ናየፍ፣ ከሳውዲ ሮያል ፍርድ ቤት አማካሪና የንጉስ ሰልማን የሰብአዊ እርዳታ ማዕከል የበላይ ተቆጣጣሪ ከሆኑት ከዶክተር ቢን አብዱል አዚዝ አልራቢ፣ ከእስልምና ጉዳዮች ሚኒስቴር ክቡር ዶክተር አብዱላቲፍ አብዱልአዚዝ አልሼድ፣ ከፋይናንስ ሚኒስትር ሙሐመድ ቢን አብዱላሂ አልጃኒን እንዲሁም ከሳውዲ የልማት ፈንድ የኦፕሬሽን ዋና ስራ አስፈጻሚ ከሆኑት ከኢንጂነር ፋይሰል መሐመድ አልቃህቲ ጋር ውይይት ያደረጉ መሆኑ ታውቋል። በውይይቱ እስር ቤት የሚገኙ ኢትዮጵያውያን አያያዝ ስለሚሻሻልበት፣ የመኖሪያ ፈቃዳቸው የተቃጠለና የተለያዩ ቅጣቶች የሚጠብቋቸው ነገር ግን በራሳቸው ገንዘብ ተሳፍረው ሀገራቸው መግባት ለሚፈልጉ ኢትዮጵያውያን ወደ ሀገራቸው ስለሚመለሱበት ሁኔታም ተመክሯል ተብሏል። በዚህ ውይይት ላይም በልዩ ልዩ ምክንያት ቅጣት የተጣለባቸው ኢትዮጵያውያን ቅጣቱ ተነስቶላቸው ምህረት ተደርጎላቸውም ወደ ሀገራቸው መመለስ በሚችሉበት ሁኔታም ሰፋ ያለ ውይይት የተደረገ መሆኑ ታውቋል። ከዚህ በተጨማሪም በሳውዲ አረቢያ ለመኖር ፈቃድ ያላቸው ኢትዮጵያውያን ሳይቀሩ የተለያየ ወከባ የሚደርስባቸው መሆኑን የተመለከተ ሲሆን በዚህም ስጋት ያለባቸው በርካታ ኢትዮጵያ መኖራቸው ስለሚሰማ ይህ ሁኔታ መሻሻል ይገባዋል በማለትም የኢትዮጵያ ልዑካን ቡድን ለሳውዲ ባለስልጣናት ሀሳብ ያቀረበ መሆኑም ታውቋል። እስር ቤት የሚገኙ ኢትዮጵያንም በተሻለ ፍጥነትና ዝግጅት ተደርጎ ወደ ሀገራቸው በሚመለሱበትና ይህንን ችግር በመፍታቱ የሁለቱን ሀገሮች ስትራቴጂካዊ ትብብር ግንኙነት ወደ ላቀ አጋርነት ማሸጋገር በሚቻልበት አግባብ ላይም ጠቃሚ እንዲሁም ለቀጣይ መተማመንና ትብብር አዲስ ምዕራፍ ለመክፈት ተስፋ ሰጪ ውጤቶች መገኘታቸውንም የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል። ህወሓት በኢሳያስ ጦር ተያዙብኝ ያላቸውን የትግራይ ግዛቶች ማስለቀቅ አለመቻሉን አስታወቀ። ህወሓት በዛሬው ዕለት በድምፀ ወያኔ በኩል ባሰራጨው መረጃ ባድመ፣ ገመሃሎ፣ አዲ ጸጸር፣ አዲ አሰር እና ዛላምበሳ የተባሉ ቦታዎችን በኢሳያስ ጦር ስር ቢሆኑም እስካሁንም ድረስ ቦታዎችን ማስለቀቅ ያልቻለ መሆኑን አመላክቷል። ከዚህ መረጃ መረዳት የተቻለውም ህወሓት እነዚህኑ አካባቢዎች ለማስለቀቅ ከዚህ ቀደም ያልተሳኩ ሙከራዎችን ያደረገ መሆኑን ነው። ይህ በእንዲህ እንዳለ በትግራይ ምንም አይነት የነዳጅ አቅርቦት አለመኖሩ የክልሉን የትራንስፖርት እንቅስቃሴ ሙሉ በሙሉ ቀጥ ያደረገ መሆኑ ታውቋል። በክልሉ የነዳጅ አቅርቦት ይገባ የነበረው ከተባበሩት መንግስታት የምግብ ፕሮግራምና ከኦቻ ጋር በተያያዘ ነበር። ሆኖም ባለፉት ወራት በተካሄደው ከባድ ጦርነትና ህወሓትም ከሰሞኑ በበታችኛው የእርዳታ መስመር በሆነው አፋር አብዓላ አቅጣጫ ጦርነት በመክፈት በአሁኑ ሰዓትም ሁሉም ነገር ባለበት እንዲቆም አድርጎታል። በዚህም በትግራይ በረድኤት ስራ ላይ የሚገኙ የእርዳታ ድርጅቶችም ከገጠማቸው የነዳጅ እጥረት ጋር በተያያዘ በእጃቸው ያለውን ውስን እርዳታ ወደ ህብረተሰቡ ለማድረስ የማይችሉበት ደረጃ ላይ መድረሳቸውንም አመላክተዋል። የዓለም ምግብ ፕሮግራም በትግራይ ያለውን አሁን ካለው የምግብ እህል እጥረት ጋር በተያያዘ የራሱን ጥናት አድርጎ ጥናቱንም ይፋ ያደረገ ሲሆን፣ በዚህም በክልሉ 4.6 ሚሊዮን የሚሆነው የትግራይ ህዝብ በአሁኑ ሰዓት ቀጥተኛ እርዳታ የሚያስፈልገው መሆኑን አመላክቷል። የዓለም ምግብ ፕሮግራም በዚሁ ጥናቱ ካለፈው ታህሳስ ወር አጋማሽ ጀምሮ ወደ ትግራይ እርዳታ የገባበት ሁኔታ አለመኖሩን አመላክቷል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።